እዛው የሚጸዳዱ አባቶችን አግኝተን እናውቃለን። በጣም ይሄ ከባድ ነው ለመስማት። እዛው በአልጋቸው ላይ ነው ያለ። አባቴ ፈረሱን ለወንጌል ይሰጣል። እኔ በእግሬ ሄጄ እግዚአብሔርን ስራ እሰራለሁ። ሰው ለአገልጋይ ያለው image፣ አገልጋይ ከሁሉ የበታች አይነት ነገር ሰው image ሲያደርግ ስለነበረ አንዱን ልጅ እንደውም አስተባብሬ ለምን አንወጣም አልኩት። ከ church አካባቢ ለምን ነጋዴ አንሆንም? ለእኛ አሁን 5 ሰዓት 6 ሰዓት በእግር መሄድ normal ነው። ምንም ያለ የአገልግሎት ሲጀምር የመጀመሪያ አገልግሎት ትዝ ይለኛል። ቢያ 9 ሳሙና የሚባል ነው የተሰጠ።
ሰላም የተወደዳችሁ ተመልካቾቻችን፣ የእግዚአብሔር ጸጋና አብሮነት ከሁላችሁ ጋር ይሁን። ይህ በአሜን ቲቪ ተዘጋጅቶ ወደ እናንተ የሚደርስላችሁ ፕሮግራማችን ነው። ቻናላችንን subscribe በማድረግ ለሌሎች እንዲደርሱ ደግሞ share በማድረግ የዚህ አገልግሎት አጋር እንድትሆኑ በጌታ ፍቅር እንጠይቃችኋለን። ይህንን ፕሮግራም ደግሞ በኤልሻዳይ ቴሌቪዥን እየተከታተላችሁን ስላለ ከልብ እናመሰግናለን። ዘውትር ስለምትሰጡን ሀሳብና አስተያየቶቻችሁ ምስጋናችን ብዙ ነው። ዛሬ እንግዲህ እጅግ በጣም የተወደደ ቆይታ እንደምናደርግ ተስፋ አደርጋለሁ። ሰብለ በቀለ እንዲሁም ከአሜን ቲቪ የ production ባለሙያዎች ጋር አብሬያችሁ ቆይታ አደርጋለሁ ማለት ነው። ጥሩ ጊዜ እንደሚኖረን ተስፋ አደርጋለሁ። ሰላም ላንተ ይሁን ፓስተር፣ እንዴት ነህ?
ሰላም ነኝ በጣም ጌታ ይባረክ።
ሁሉ ሰላም ነው። እንግዲህ ፓስተር ተመስገን አብሮኝ ቆይታ ያደርጋል ማለት ነው። እንዴት ነው ቆይታ አገልግሎት?
ቆንጆ ነው በጣም እግዚአብሔር ይመስገን።
አሜን አሜን፣ ጌታ ይመስገን።
አሪፍ ነው አገልግሎት።
አንተ የምታገለግልበት ቤተክርስቲያን የወንጌል አርበኞች ቤተክርስቲያን የተሰኘ ነው።
ወንጌል አርበኞች።
አዎ፣ እና ዛሬ ደግሞ ርዕሰ ጉዳያችንም ደግሞ ከወንጌል አርበኞች ጋር በተገናኘ የምታዘጋጁትን ፕሮግራም አስመልክቶ ነሐሴ 1 ላይ ያንን ፕሮግራም አስመልክቶ ነው የጋበዝኩህና ትንሽ ለየት ያለ ነው የቤተክርስቲያኒቱ ስም ራሱ። እንዴት መረጣችሁ?
ወንጌል አርበኞች ቤተክርስቲያን ከዛሬ 12 ዓመት በፊት ነው የተመሰረተችው እና እንደውም ፈቃድ ራሱ ስናወጣ አርበኛ ስንል አርበኛ ሲባል ፈቃድ ሰጪዎቹ ይደነግጡ ነበር።
በሰላም ሚኒስቴር። Okay.
አርበኛ ብለው የወንጌል አርበኞች ስንል okay የወንጌል ነው እሱ እና እግዚአብሔር ነው እንግዲህ ከመነሻም ጀምሮ ውስጤ ላይ ያው ይሄ ራዕይ ስለነበረ ከአባቶች አገልግሎት ጋር የተገናኘ ነው የቸርቿም ስም። ስለዚህ ወንጌል አርበኞች የሚለውን ስም ጌታ ነው እንግዲህ ራእዩን የሰጠን። ቤተክርስቲያኒቷም ከተተከለች almost ወደ 12 ዓመት እየሆናት።
ስለዚህ ይሄ የወንጌል አርበኞች አገልግሎት ቤተክርስቲያኒቱ ከመተከሏ በፊት ቀድሞ የነበረ ነው ወይስ ከዛ በኋላ የመጣ ነው?
አንድ ላይ ነው የነበረው ማለት ነው። እና ቀድሞም ራእዩ የአባቶች አገልግሎት ራእይ ውስጤ ላይ ስለነበረ ነው እንግዲህ ስሙንም የወንጌል አርበኞች ብለን የሰየምነው የቸርቹን ስም። ከዛ ከአባቶችም አገልግሎት ጋር ተያይዞ ያለ አገልግሎት ነው የቸርቿም ስም ማለት ነው።
እስኪ የት አካባቢ ነው የምትገኘው ቤተክርስቲያናችሁ?
ለቡ መብራት ኃይል አለ፣ እዛ አካባቢ ነው። ልክ መብራት ኃይል ጀርባ ጌታ ያው ቦታ ሰጥቶን እዛ ነው እያመለክን ያለ ነው። ሰፊ ቦታ ጌታ ሰጥቶናል።
እግዚአብሔር ይመስገን።
እዛ ነው እያመለክን ያለ ነው። የቸርቹ አድራሻ ለቡ መብራት ኃይል አካባቢ ነው እንገኘው።
እንግዲህ በቤተ ክርስቲያን ብዙ ስራ ይሰራል። የወንጌል ስራ፣ የወንጌል አገልግሎት፣ የወንጌል ስርጭት። የእናንተ ቤተ ክርስቲያን እየሰራች ያለችውን የወንጌል እንቅስቃሴ እሰማለሁኝ። በየጊዜው የጾም ጸሎት ጊዜ አለ። እንደገና ሰዎች መጥተው ነጻ የሚወጡበትም ፕሮግራም አለ በየጊዜው እና ይህ ትልቅ blessing ነው። ፓስተር ተሜ ምን ያህል ጊዜ ቆየ በአገልግሎት? ቤተክርስቲያኒቱ 12 ዓመት ከሆናት ምን ያህል ጊዜ? ባለቤትህም ዘማሪ ናት።
ዘማሪ ነች።
እስቲ አስተዋውቃት።
ዘማሪት ፍቅሬ ትባላለች። በጣም ትልቅ አገልጋይ ነች። የተባረከች ዘማሪ ነች። እንደውም interview ም
አድርጊያት ነበር። አዎ፣ በተለይ አነጋጋሪ መዝሙር ነበራት አይደል? ጥሬ ወይስ ቅቅል የሚለው ዝማሬ።
በጣም እና አገልግሎት እኔ የጀመርኩት almost የዛሬ 25 ዓመት ሊሆነኝ ነው። Almost 90 ላይ ነው አገልግሎት የጀመርኩት። ያ ወጣቶች ሆነን ነው። በወጣትነት ማለት በልጅነት አገልግሎት church ነው ያደግኩት። By the way የኛ family history ያችን በጣም ሰፊ ነው። የቤተሰባችን የኛ አባትም ያው የወንጌል አባት ነበር። የኔ አባት አሁን ወደ ጌታ ሄዷል እና በወንጌል በጣም እንደውም በዛ በደርግ ዘመን የራሱ ፈረስ ነበረው እና ገጠር ላይ ክፍለ ማህበር የሚባል ነገር አለ እና ወደ ደቡብ አካባቢ ዱራሜ የሚባል አካባቢ ላይ እና ክፍለ ማህበር የሚባል አለ። በአንድ ክፍለ ማህበር ላይ almost 50 ምናምን የቃለ ሕይወት church አለ። እዛ ላይም ያገለግላል። በፈረሱ እየሄደ ከወጣ በአንድ ወሩት ሊመለስ ይችላል ከቤት እና በአንድ ቤት ውስጥ የተወለድነው ወደ ሰባት ልጆች ነን። ስማችን alphabet ኣችንም አንድ ነው። ያው በቴ ነው። ተመስገን፣ ታረቀኝ፣ ተስፋነሽ፣ ተሾመ፣ ታገሰ።
Amazing።
አዎ፣ እና ከቀናት ከጊዜ በኋላ አባቴ ፈረሱን ለወንጌል ይሰጣል። እኔ በእግሬ ሄጄ እግዚአብሔርን ስራ እሰራለሁ። ለወንጌል አገልግሎት ግን በዛ ዘመን እንግዲህ ፈረስ ላንድ ክሩዘር ማለት ነው፣ ትልቅ መኪና ስለሌለ ያ ፈረስ church ግቢ ላይ ታስሮ ዘማሪዎችን ይወስድ ነበር፣ ሰባኪዎችን ያመጣል። በጣም 54ቱም church ላይ የክፍለ ማህበር የሚባለው ላይ ትልቅ ስራ ነው የሰራው ፈረሱ። ከ7 ዓመት በኋላ ፈረሱ ሞተ ማለት ነው። Just ወደ ጌታ ሄደ ይባላል። ሲሞት በቃለ ሕይወት ታሪክ ያው ለወንጌል ቃለ ሕይወት church ውስጥ እኔ ነኝ የተሰጠሁት። ከሰባት ልጆች መካከል የኔ አባት አይኔ ያረፈበት አንድ ልጅ አለ በልጆቼ መካከል፣ እሱን ለወንጌል ሰጥቻለሁ እና የዛን ቀን ቃለ ሕይወት church ላይ ተጸለየልኝ። ከባድ ጸሎት ተደረገ። ከዛ ጊዜ ጀምሮ church አካባቢ ላይ ነው እኔ አብዛኛው ህይወቴን ያደግኩትም church አካባቢ ላይ ነው። ከ church territory ውጭ የሆነውን life ብዙም አላውቀውም እና በዛው ነው አገልግሎት የጀመርነው። በ choir፣ በጸሎት፣ በተለያየ አገልግሎት እያገለገልን church ውስጥ ቀጠልን። እንግዲህ እግዚአብሔር እዚህ አድርሶኛል።
Amazing በጣም። ስለዚህ father አንተን ለቤተ ክርስቲያን ከሰጡ በኋላ አንተ ሙሉ ለሙሉ ወደ አገልግሎት ነው focus እንድታደርግ፣ ቤተክርስቲያንስ ደግሞ ምን አይነት ድጋፍ ታደርግልህ ነበር?
እንግዲህ እኔ በፈረስ ምትክ የተሰጠ ልጅ ይሉኝ ነበር እና ፈረሱ ልክ ሲሞት እኔን ለወንጌል ሲሰጥ church አካባቢ ላይ ያው ታውቂያለሽ፣ አገልጋይ ሲባል ለአገልጋይ ማህበረሰባችን especially church አካባቢ ሰው የሚሰጠው image አለ እና church አካባቢ ነው የአገልግሎትም ላይ አንዳንድ ሰዎች አሉ። እግዚአብሔር በዘመናት መካከል ያው ሰው ይሰጥሻል። Encourage የሚያደርጉሽ ሰዎች አሉ። አይዞ በርታ፣ ትልቅ ደረጃ ትደርሳለህ፣ ጌታ ይረዳሃል የሚሉ ሰዎች አሉ። የዛም ደግሞ ተቃራኒዎችም አይጠፉም። ያው አካባቢ church አካባቢ ላይ ሁለቱንም አይነት እንትን እያየን ያደግነው church አካባቢ ላይ ያየው ነው ያደግኩት።
ቃለ ሕይወት ላይ ሙሉ ለሙሉ full time ሆነ ማገልገል ጀመርክ ማለት ነው። ወደ አገልግሎት ገባ።
አዎ፣ full time ሆኜ ነው ሳገለግል የነበረው።
ይሄ vision ጅማሮው ቃለ ሕይወት ቤተክርስቲያን ነው። እንዴት ነው ወደዚህ?
ቃለ ሕይወት ላይ ክፍለ ሀገር ቃለ ሕይወት ላይ ነበርኩ። እዚህ ከመጣሁ ግን 10 ዓመት ገደማ ንፋስ ስልክ መሰረተ ክርስቶስ church ነበርኩ።
አዲስ አበባ።
አዲስ አበባ እና እዛ ነው ጋብቻ የሚያደርግ ነው የዛሬ 15 ዓመት በፊት እዛ ነው ያገባሁት። 11 10 ዓመት ንፋስ ስልክ MKC ላይ ነበርኩ። ከዛ በኋላ ነው እግዚአብሔር ይህንን ራእይ የሰጠን ማለት ነው። ወንጌል አርበኞችን ራእይ።
እንግዲህ ወደ አገልግሎት ሲገባ ብዙ challenge ኦች ይኖራሉ አይደለ? በአገልግሎት ህይወት ውስጥ እንግዲህ ወደ 25 26 ዓመት አገልግያለሁ ካልከኝ ብዙ የሚቀዳ ነገር ደግሞ አለ። እግዚአብሔርን በማገልገል ውስጥ ትተህ የምትወጣው፣ አርደህ የምትወጣው፣ ገለህ ራስን መግደልም ይጠይቃል እና ምን አይነት challenge ኦች ፓስተር ገጥሞታል በአገልግሎት ቆይታ ውስጥ?
ያ በጣም አገልግሎት ብዙ challenge አለው። ሰብልዬ አንቺ በጣም ታውቂያለሽ እና አገልግሎት ውስጥ በጣም ብዙ challenge አልፌያለሁ። እንደውም አንድ ጊዜ ትዝ የሚለኝ ነገር church አካባቢ ላይ ያለው ነገር ትንሽ ከበደኝ። ሰው ለአገልጋይ ያለው image፣ አገልጋይ ከሁሉ የበታች አይነት ነገር ሰው image ሲያደርግ ስለነበረ አንዱን ልጅ እንደውም አስተባብሬ ለምን አንወጣም አልኩት። ከ church አካባቢ ለምን ነጋዴ አንሆንም ብለን ሁለታችንም ወጣን እና ለምን በግ ምንድነው ዶሮ እርባታ እንሰራ። ለሱ real mission ኑ ነበር ለልጁ፣ ለእኔ ግን ያ mission ኔ አልነበረም። እና የእሱ ዶሮዎቹ እንቁላል ጥለው ያድራሉ፣ የኔዎቹ ሞተው ያድሩ ነበር። እና finally እግዚአብሔር በትክክል ተናገረኝ። እንደገና ወደ እግዚአብሔርን ቃል ወደ ማስተማር ተመለስኩ ማለት ነው። እና ሰው ሁሉ ደግሞ በ mission ኑ ሲተጋ ነው የሚያምርበት። እና ብዙ challenge ነበር በጣም በምናልፍበት። አንዳንድ ገጠር ላይ ስንሄድ የሚገጥመን ነገር አለ። Whole አንድ ሙሉ ኮንፈረንስ ቆሎ ብቻ እየበላን የምናሳልፍበት፣ በጣም በእግር ለእኛ አሁን 5 ሰዓት 6 ሰዓት በእግር መሄድ normal ነው። ምንም ያለ እና ድሮ የሚሰጠው፣ ድሮ ስልሽ የዛሬ 20 ምናምን ዓመት ያ አገልግሎት ስጀምር የመጀመሪያ አገልግሎት ትዝ ይለኛል። B29 ሳሙና የሚባል ነው የተሰጠ። ድሮ B29 ሳሙና
ውድ ነበር መሰለኝ አይደለ?
2 ብር ነው የሚሸጠው። እና ሂድና ልብስህን እጠብ ተብሎ B29 ሳሙና፣ ያ እንደ ትራንስፖርት ማለት ነው። ስለዚህ አንዳንድ church ስንሄድ ገጠር ላይ ያው church ውስጥ ነው የምናድረው። ኮንፈረንስ ሄደን ልክ ህዝቡ እስኪሄድ እንጠብቃለን። ምንም ቢደክመን ከሄደ በኋላ ጅባ ይነጠፋል። እዛ ላይ አድረንም እየተኛንም እናገለግላለን። ይህ ሁሉ ለእግዚአብሔር ክብር ነው። ብዙ challenge ኦች አሉት አገልግሎት። አዎ።
ምናልባት ይህንን ፕሮግራም የሚከታተሉ ጀማሪ አገልጋዮችም ሊኖሩ ይችላሉ። እግዚአብሔር በሕይወታቸው ጥሪ ያስቀምጠው እንደው ፓስተር ከአንተ ሕይወት የተቀዳ ምንድን ነው? ብዙ የሚያስጥሉም እንዳትቀጥል የሚያደርጉ ነገሮች ይኖራሉ እና እንድትቀጥል ያደረገህ ነገር ምንድን ነው? የህይወት ዋና የምትለው ነገር ማለት ነው።
ያ ዋና በህይወቴ ላይ እንድትቀጥይ የሚያደርግሽ የእግዚአብሔር ድምፅ ነው። እግዚአብሔር የሚናገርሽ ነገር፣ ወደፊት እንድታይ እግዚአብሔር የሚሰጥሽ ተስፋ በህይወትሽ ላይ ዋና ነው ከምንም በላይ። እና አገልግሎት ላይ up and down ኦች አሉ። ብዙ ተስፋ መቁረጥ አለ። እንደገና ደግሞ ትጽናኛለሽ፣ እንደገና ትነሻለሽ በጣም። ስለዚህ አገልጋዮች የአገልግሎት life አልጋ ባልጋ አይደለም። ይሄ መታወቅ አለበት። ለወንጌል ብለን የምንከፍለው ዋጋ እንከፍላለን። ዘመኑ ላይ ያለውን ነገር ማለት ነው። አሁን በዚህ ሰዓት ክፍለ ሀገር ስትሄጂ የትም ሀገር ጅባ ላይ አያስተኙሽም። ግን ደግሞ የዘመኑ አይነት ፈተናዎች አሉ፣ ማለፍ ያለብን ፈተናዎች አሉ።
ምን ምንድን ናቸው?
በዚህ ዘመን ያው አገልጋይ የሚፈተንባቸው ብዙ ፈተናዎች አሉ። ከገንዘብ ጋር የተገናኘ ፈተና አለ። ከተቃራኒ ጾታ ጋር የተገናኙ ፈተናዎች አሉ። በዚህ ዘመን ላይ ራስን ለእግዚአብሔር ያለማስገዛት፣ መጸለይ በሚገባን ጊዜ ላይ አለመጸለይ፣ እግዚአብሔርን ፊት መፈለግ በጣም ወሳኝ ነገር ነው እና እነዚህን ፈተና ማለፍ አለብን ብዬ ነው ማስበው በአገልግሎታችን።
Amazing ፓስተር፣ በጣም እንግዲህ ጥሩ ጊዜ እያደረግን ነው የምንገኘው። እንደው ምናልባት ቅድም ስታነሳልኝ ነበር ወደ ገጠርም እንደምትሄድ ማለት ነው እና የገጠር አገልግሎት ደግሞ ቤተክርስቲያናችሁ ትሰራለች፣ ሰፊ የገጠር አገልግሎት አላት እና እስቲ ያስ የገጠር አገልግሎት እንዴት ነው? በቤተክርስቲያናችሁ ምን ምን አይነት ስራዎች ተሰርተዋል እስካሁን?
ያው የእኛ ወንጌል አርበኞች church ላይ የተሰራው ስራ አንዱ ቸርቿ ያው የአብያተ ክርስቲያናት አባልም ነች። ስለዚህ ከወረዳው ጋር፣ ከክፍለ ከተማው ጋር፣ እዚህ ያለንበትም አካባቢ ላይ የምንሰራው ስራ አለ። ከክፍለ ከተማው ጋር፣ ከአቅመ ደካሞች ጋር፣ ወላጅ አልባ የሆኑ ህጻናት ዙሪያ ላይ አንዳንድ የምንሰራቸው ስራዎች አሉ አልፎ አልፎ። እና አካባቢው ላይ ይሄ መንገድ ዳር ላይ የወደቁ የሚተኙ ልጆች አሉ። እነሱም ላይ አንዳንድ የምንሰራው ስራ አለ። እንጠራቸዋለን። በአመት አንዴ ሰብስበን ያው እንጸልይላቸዋለን። ከአንዳንዱ ላይ አጋንንት ጮሆ ይወጣል እና አንዳንዱ ንስሐ እናስገባለን፣ እናበላቸዋለን፣ እናጠጣቸዋለን እና የእግዚአብሔርን ቃል ደግሞ በደንብ አድርገን እናስተምራቸዋለን። እንደዚህ አይነት ስራ እየሰራን ያለ ነው። ክፍለ ሀገርም ደግሞ እንደዚህ አይነት ስራን የማስፋት አላማው አለን። የተለያዩ ሀገር ላይ እንደሱ አይነት ነገሮችን የመስራት አላማው አለን ማለት ነው።
እንግዲህ ነሐሴ 1 ቀጠሮ እንግዲህ ለሰውም እየተሰጠ ይገኛል።
በጣም።
ነሐሴ 1 የወንጌል አርበኞቻችንን አባቶቻችን በረከትን የሚያካፍሉበት ቀን ነውና የቡራኬ መካፈል ቀን በቤተ ክርስቲያን ተዘጋጅተዋልና እንደው የወንጌል አባቶችን ከማሰብ አንጻር ቤተ ክርስቲያን እንግዲህ ለረጅም ዓመት ስታደርግ ቆይታለች አይደለ? እና I think ለ8 ዓመት በተከታታይ ጊዜ በየዓመቱ አባቶች ተገኝተው ትውልዱን የሚባርኩበት ጊዜ ነውና እንደው አባቶችን እንደው ማሰቡ መፈለጉ ለአንድ generation ወይም አሁን ላለው ወጣት ምን አስተዋጽኦ አለው?
ለ8 ዓመት
ምን ጥቅም አለው?
ኦ፣ በጣም ትልቅ ጥያቄ ነው ሰብልዬ። እና መጽሐፍ ቅዱሳችን ስለ አባት የሚነግረን ነገር አለ። አባትን ማክበር የእግዚአብሔር ቃል ያዘዘን ትክክለኛ ትእዛዝ የተቀበልንበት ዓላማ ነው። አባትንና እናትን አክብር፣ እድሜ በምድር ላይ እንዲረዝም የሚል ቃል አለ እና ከአባት በረከትን መቀበል በጣም ከምንም በላይ priority መስጠት ያለብን ነገር ነው። ቤተ ክርስቲያን አባትን ማክበር የቀደሙትን እንደ ኤርምያስ ምዕራፍ 6 ላይ በመንገድህ ላይ ቁም፣ ለመንገድህ የቀደሙትን ጠይቅ የሚል ቃል አለ እና ቆመን የቀደሙትን ስለ መንገዳችን ስለሚቀጥለው generation እነሱም ያለፉበትን የወንጌል ተጋድሎ መጠየቅ አለብን። ስለዚህ ከአባቶች እግር ስር ሆነን መቅዳት ያለብንን ነገር መቅዳት አለብን እና አንዳንድ ጊዜ ብዙ አባቶች ያው ያለፉ አባቶች፣ ትልልቅ የወንጌል አባቶች የሞቱ አሉ። በትክክል በውስጣቸው ላይ ያለውን በረከት ሳንቀበል፣ ከነሱ መቅዳት ያለብንን ነገር ሳንቀዳ ያለፉበትን፣ ምክንያቱም 60 ዓመት 70 ዓመት በወንጌል ሲቆዩ ዝም ብሎ የቆዩ አባቶች አይደሉም እና ትልቅ ያለፉበት challenge አለ እና ያንን እኛ ይህንን ያው አባቶችን ኮንፈረንስም ስናዘጋጅ በየአመቱ አላማችን ሁለት ወይም ሶስት ነው። አንደኛ እነሱን እኛ መባረክ አንችልም፣ እነሱ እንዲባርኩ የኔን ትውልድ፣ ይህንን generation፣ ትውልዱን፣ ቤተ ክርስቲያንን፣ አገርን እንዲባርኩ። አባት ምድርን ረግሞ መሞት የለበትም። ምክንያቱም የአንዳንዶችን history ያቸውን ስታይ በጣም ያስለቅስሻል። 50 ብር ሳይከፈላ እየተከፈላቸው፣ 75 ብር እየተከፈላቸው፣ አንዳንዶች ደግሞ የራሳቸውን እርሻ ብቻ እያረሱ በነፃ በነፃ 50 ዓመት ማገልገል በጣም ቀላል ነገር አይደለም እና ያንን እያደረጉ ስለቆዩ የነሱን ፈለግ እኛም ለመከተል ከነሱ እግር ስር ሆነን እነሱን ባርኮት መቀበል እና እነሱ የሄዱበትን መንገድ በደንብ ከነሱ መረዳት ወሳኝ ስለሆነ ነው አንዱ ይህን ፕሮግራም የምናዘጋጀው ማለት ነው። ሁለተኛው ለ generation የሚተርፍ ነገር አላቸው። በእውነት በየአመቱ ያው የአባቶችን ኮንፈረንስ እንግዲህ መተሻ ላይ ቢታይ አዎ እንዴ፣ በጣም በጣም ትልቅ አገልግሎት ነው።
ነሐሴ እመጣለሁ።
ትውልድን ይባርካሉ። ልምድ share ይደራረጋሉ። ከሰሜን የሚመጣ አባት ከደቡብ ከሚመጣ አባት ጋር፣ ከምዕራብ፣ ከምስራቅ እና የሚመጡ አባቶች ይገናኙና ይጸልያሉ እርስ በርሳቸው። ያለፉበትን የወንጌል ተጋድሎ እርስ በርሳቸው ይነጋገራሉ፣ ይመሰክራሉ። ምስክርነት ጊዜ አለ፣ የጸሎት ጊዜ አለ። እንደውም ምን እናደርጋለን መሰለሽ፣ በዚህ ባለፉት 3 ዓመታት ላይ ለአዲሱ ትውልድ ለህፃናት እንዲጸልዩ አደረግን። ባለፉት 2 ዓመት ላይ በጣም በርካታ ህፃናት ናቸው በመንፈስ ቅዱስ የተሞሉት እነሱ ሲጸልዩላቸው። ይህ ቀላል አይደለም። አሁን ልጆቻችንን በየትምህርት ቤቱ ታውቂያለሽ፣ ትውልዱ ውስጥ ምንድን ነው እየገባ ያለው የሚለውን፣ ትውልዳችን በእግዚአብሔር ቃል ነው እያደገ ያለው የሚለውን ከባድ ነው። ስለዚህ ስጸልዩላቸው church ላይ ህፃን ልጆቻችን፣ እኔ ሁለት ልጆች አሉኝ እና ሁለቱም ልጆቼ በመንፈስ ቅዱስ ተሞሉ፣ አባቶች እየጸለዩ ማለት ነው እና ሌሎች በጣም። ስለዚህ ያ ለእኛ ትልቅ blessing ነው እና የአባቶች አገልግሎት ከዚህ ጋር የተያያዘ ነው ብዬ ነው የማስበው። ሁሉም ቸርቾች ይህንን recognize አድርገው የወደቁትን አባቶች የት ነው ያሉት፣ የቀደምት በወንጌል ያሳደጉን አባቶች የት ነው ያሉት ብላ ቤተ ክርስቲያን መፈለግ አለባት ብዬ አስባለሁ።
በጣም በጣም። እኛም እንደ አሜን ቲቪ የምንሰራቸው የወንጌል አርበኞች አንድ ፕሮግራም አለን እና support ማድረግ፣ መጠየቅና አንዳንዴ በምንሰራቸው ስራዎች የተበረታቱ ሰዎች አሉ። የሕክምና መክፈል አቅቷቸው የተቸገሩ ሰዎች ጋር ደርሰን እናውቃለን። ቤታቸውን ዘግተው ብዙ መድረኮቻችን ላይ የምናውቃቸውን ሰዎች ግን ሲታመሙ የሚጠይቃቸው የሚደርስላቸው ሰው አይገኝም እና እያንዳንዱ ሰው በአቅራቢያው ያለውን ሰው እኮ ሰው ድጋፍ ካደረገ የችግሩን መጠን እየቀነሰ እንመጣለን እና ብዙ ጊዜ አባቶች ጋር ጆሮ ይፈልጋሉ፣ የሚያዳምጣቸው የሚሰማቸውን ሰው ይፈልጋሉ፣ ጊዜ የሚሰጣቸውና ይህንን በማድረግ እንግዲህ ተመልካቾቻችን በያላችሁበት ቦታ የወንጌል አርበኞችን አባቶቻችንን እናቶቻችንን እንድትጠይቋቸው በጌታ ፍቅር እንጠይቃለን ማለት ነው። እንዲያው ተሜ፣ ከዚህ ጋር ተያይዞ ሰዎች ይህንን ፕሮግራም እንዴት መታደም ይችላሉ? በዛ ፕሮግራም ላይ ደግሞ የሚደረጉ ነገሮች አሉ፣ ድጋፍ ይደረጋል፣ በየጊዜው አዳዲስ ልብስ ታለብሳላችሁ እና ይሄ ራሱ cost ይጠይቃል እና ሰዎች በምን አይነት መንገድ ከዚህ vision ጎን መቆም አለባቸው ትላለህ? በእለት ውስጥ ደግሞ ስለሚደረገው ነገር እንዴት መገኘት ይችላሉ የሚለውን በደንብ promote እንድታደረግ።
Thank you በጣም። ይሄ አገልግሎት ያው ቀጣይነት ያለው አገልግሎት ነው። በጣም በእኛ አባቶችን ስንጠራ ምንም ገንዘብ ኖሮን አይደለም በፍጹም፣ ግን ራእዩ ስላለ እግዚአብሔር ባለፉት 8 ዓመታት ይህን አገልግሎት ስናራምድ በተአምራት እግዚአብሔር ትልቅ ስራ ይሰራ ነበር። እንደውም ያለፉት 2 ዓመታት ላይ እስከ እያንዳንዱ ዓመት ላይ 200 100 አባቶችን invite አድርገናል። በ2014 እና 15 ላይ፣ 13 እና 14 ላይ 100 100 እያንዳንዱ አመት ላይ ማለት ነው። እና ለ100ም አባት 100 ሱፍ ማዘጋጀት በጣም ሙሉ ልብስ ከባድ ነው። እና ደርሶ መልስ ትራንስፖርታቸውን እኛው ነን የምንሰጣቸው፣ እግራቸውን እናጥባለን ዝቅ ብለን። አንዳንዶቹ የሚገርምሽ ለምሳሌ ከሙርሲ የሚመጡ አሉ። ከኛንጋቶም ላይ ዋጋ የሚከፍሉ አባቶች አሉ። ከዛ ይመጣሉ። መንገድ ላይ አንድ ቀን አድሮ የሚመጡ አባቶች አሉ። እነሱ የሚያርፉበትን ማረፊያ ቦታ፣ 3 ቀን የሚበሉትን የሚጠጡትን ከነሱ ጋር አብሮ ማሳለፍን ይጠይቃል። በጣም ከፍተኛ በጀትና ወጪ የሚጠይቅ ነው ይህ አገልግሎት እና ከዚህ አገልግሎት ጋር መቆም ትልቅ blessing ነው፣ ትልቅ በረከት ነው እና አባቶችን መንከባከብ መጠየቅ ትልቅ አገልግሎት ስለሆነ አሁንም ቢሆን ይህንንም ቴሌቪዥን የሚመለከቱ ወገኖች ከዚህ አገልግሎት ጋር ከወንጌል አርበኞች ቤተክርስቲያን ከምታካሄደው አባቶች አገልግሎት ጋር አብረው ለአንድ ሰው አንድ ሱፍ መግዛት፣ አንድ ሙሉ ልብስ መግዛት በጣም ትልቅ በረከት ነው። ስናለብሳቸው ያለቅሳሉ። በጣም በቃ እኔ እኮ 50 ዓመት ሳገለግል አንድ ሰው ሙሉ ልብስ ገዝቶልኝ አያውቅም ይሉሻል። ያለቅሳሉ። በጣም በጣም ብዙ ያለቀሱ አባቶች አሉ። ያው ቪዲዮም ስላለ ማለት እና አንዳንዶቹ ደግሞ ለምንድን ነው እኛ እኮ በቃ already እንትናችንን ጨርሰናል እና ሰው ከአዲስ generation ጋር እኮ ነው የሚሄደው፣ እናንተ ለምንድን ነው ምን ገብቷ እንዴት ነው አስባችሁ እኛ የምትፈልጉን? ይገረማሉ በጣም። አዲስ አበባ ስትጠሩን አዲስ አበባ አይተንም አናውቅም የሚሉ ሰዎች አሉ እና በጣም ይገረማሉ። ስለዚህ ይሄ አገልግሎት ታላቅ አገልግሎት ነው። ማንም ሰው በዚህ አገልግሎት ላይ አሻራውን ቢያሳርፍ ትልቅ blessing ነው። በእግዚአብሔር kingdom ላይ ትልቅ blessing ነው ብዬ ነው የማስበው። እንግዲህ ቀጣይነትም ያለው አገልግሎት ነው። የአገልግሎት እግዚአብሔር አሁን ትልቅ ቦታ ሰጥቶናል። ለወደፊት እንደውም ልክ መቄዶንያ ይባላል። አሁን ብዙ አባቶች የአረጋውያን እንትን አለ። ቤተ ክርስቲያን በወንጌል የደከሙ አባቶች የሚያርፉበት፣ አንዳንድ ሀገር invite ስናደርጋቸው የሚገጥመን ነገር ቅድም እንዳልሽው የሚጠይቃቸው ሰው ስለማይኖር አንዳንዶች የሚያስታምማቸውም ሰው አይኖርም። በስኳር በደም ግፊት ቤታቸው ላይ እዛው የሚጸዳዱ አባቶችን አግኝተን እናውቃለን። በጣም ይሄ ከባድ ነው ለመስማት። እዛው በአልጋቸው ላይ ነው ያሉት። ሰው 50 ዓመት ዓለም ያገለገላትን እኮ ትሸልማለች። አዎ፣ እና ዓለም ያገለገላትን 100 ብርም ቢሆን ግንባር ላይ አድርጋ ትሸልማለች። እኛ ግን በወንጌል የወለዱንን አባቶች የት አሉ? ከእያንዳንዳችን ጀርባ እኮ የሆነ somebody አለ፣ አባት አለ። ስለዚህ እንደው ማዕከል ሁሉ ለወደፊት የአባቶችን ማዕከል ሁሉ የመገንባት ራዕዩ አለን። ትልልቅ አባቶችን እየጠራን እዛ እንትን የማድረግ ራዕይ ያለን፣ ሁሉም ሰው ከዚህ ራዕይ ጋር አብሮ ቢሰራ እና ኮንፈረንሱ ከፊታችን እንግዲህ ነሐሴ 1 እስከ 5 ነው የሚካሄደው። ከየሀገሩ ይመጣሉ እነሱም። ስለዚህ ይህንን አዲስ አበባ ዙሪያ ላይ ያሉ ሰዎች መጥተው ቢካፈሉ፣ ለቡ መብራት ኃይል የወንጌል አርበኞች አጥቢያ መብራት ኃይል አካባቢ ያለች አጥቢያ ላይ መጥተው ቢካፈሉ፣ በረከትን ቢቀበሉ ከአባቶች invite አረጋለሁ በዚሁ አጋጣሚ ማለት ነው።
በጣም መልካም። እንግዲህ እኔም ሰዎችን እንጋብዛለሁኝ እኛም ስለምንገኝ እናንተን በመገኘት እንግዲህ ከዚህ አገልግሎት ጎን እንድትቆሙ፣ እንደገና ደግሞ አንድ ሱፍ ለአባት cover በማድረግ የወንጌል ማህበርተኛ መሆን ይጠበቅብናል እና አንዳንዴ ከሞላው ነገራችን ሳይሆን ከጉድለታችን share በማድረግ ለአባቶች ያለንን ፍቅር፣ ለእግዚአብሔር ያለንን ፍቅር ማሳያም ነው። ምክንያቱም ወንጌል በአንድም በእነሱም ሊሆን ይችላል፣ በተለየ መንገድ ወደኛ እንዲደርስ አስተዋጽኦ አላቸው። የእነሱ አስተዋጽኦ አለ። በገጠሪቱ ክፍል ደግሞ ወንጌል እንዲደርስ ምክንያት የሆኑ አባቶች ናቸው። እኔ በአገልግሎት የወጣሁባቸው የተለያዩ ከተማ ወደ 50 ወደ 60 ዓመት ወደ ሳውዞሞ ማለት ነው፣ ወደ ሳውዞሞ አግኝቼ በጣም በጥልም ያለ ጫካ ነው። ከከተማ ነው መጥተው ሰፍረው እዛ የሚያገለግሉትና ወጣትነታቸውን፣ ቤተሰባቸውን፣ እድሜያቸውን የሰጡ የወንጌል አርበኞች አሉ። ለእነሱ ደግሞ ማረፊያ ሆኖ መጥተው ከተማንም አይተው ባርከው እንዲሄዱ መንገድ መሆን ትልቅ ነገር ነው። በመጨረሻ የምታስተላልፈው መልእክት ካለ እድል ልስጥ።
በጣም የማስተላልፈው መልእክት ሰብልዬ እግዚአብሔር ይባርክሽ።
አሜን።
አንቺንም አገልግሎትሽንም ልክ እንደዚህ አይነት አገልግሎቶችን በሰው ጆሮ እንዲደርስ ትልቅ ዋጋ እየከፈልሽ ነው። ያው በሌላም ፕሮግራም በደንብ ስለማይሽ እያገለገልሽ እየሰራሽ ያለሽው ስራ በጣም ሊበረታታ የሚገባ ስራ ነው። እግዚአብሔር ይባርክሽ። ትልቅ አገልግሎት ነው እያገለገልሽ ያለሽው። ሌላው ምንድን ነው? ሁላችንም ያው ሁሉም ሰው ለዚህ አገልግሎት እንድነሳሳ ነው መጨረሻ መልእክቴ። የትልቅ አገልግሎት ስለሆነ አባትን መባረክ፣ አባትንና እናትን አክብር በሚለው ከነሱ አፍ ደግሞ ዝቅ ብሎ በረከትን መቀበል፣ መጽሐፍ ቅዱሳችን ያው ዘፍጥረት 39 ላይ ነው እና የአባቴ በረከቶች የሚል ቃል አለ። በኢየሩሳሌም ካሉ ተራሮች ይልቅ ጽኑዓን ናቸው ይላል። ከተራራ ይልቅ ከአባት አፍ የሚወጣ blessing በጣም ትልቅ ነው ማለት ነው። ስለዚህ ከእነሱ አንደበት ዝቅ ብለን በረከትን ብንቀበል ትልቅ ነገር ነው። ስለዚህ ሁሉንም ሰው ወደዚህ አገልግሎት የትኛውም ዓለም ያለ ሰው ከዚህ አገልግሎት ጋር አብሮ እንዲቆም ነው invite የሚያደርገው። እግዚአብሔር ይባርካችሁ፣ ይባርክሽ።
አሜን አሜን። ፓስተር thank you፣ በጣም እናመሰግናለን። ጌታ ይባርክ። አንተም ደግሞ እየሰራ ያለኸው ስራ በጣም ትልቅ ነው። እግዚአብሔር በብዙ ደግሞ ሰዎችንም እንዲያስነሳ፣ እግዚአብሔር በምታስበው ልክ ደግሞ እንዲያሰፋ እንመኛለን፣ እንጸልያለን። ደግሞ በሚዲያ ከጎንህ ነን።
አሜን። Thank you.
የተወዳችሁ ተመልካቾቻችን አብራችሁን ቆይታ ስላደረጋችሁ ከልብ እናመሰግናለን። በኤልሻዳይ ቲቪ እየተከታተላችሁን ስላለ እንዲሁም ደግሞ በአሚን ቲቪ የዩቲዩብ ቻናል እየተከታተላችሁን ስላለ ምስጋናችን ብዙ ነው። እንግዲህ ከዚህ የወንጌል አገልግሎት ጎን እንድትቆሙ በአክብሮት እንጠይቃለን። የፓስተርን ስልክ screen ኑ ላይ እናስቀምጣለን ማለት ነው። Support በማድረግ፣ በመደገፍ፣ የአንድን አባት ወጪ cover በማድረግ ከዚህ የወንጌል አገልግሎት ጎን በመቆም እንድታበረታቱትም ደግሞ እንጠይቃለን ማለት ነው። ከዛ በተጨማሪ ነሐሴ 1 በዚህ በወንጌል አርበኞች ቤተክርስቲያን በመገኘት ፕሮግራሙ እንድትታደሙ አሁንም መልእክታችን እናስተላልፋለን። የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። መልካም ጊዜ፣ መልካም ቆይታ።